Resurrection and Life Development Organization ላለፉት 28 ዓመታት በተለያዩ የልማት ስራዎች በሲዳማና በደቡብ ክልል በሚገኙ ዞኖችና ወረዳዎች ላይ ሲሰራ ቆይቷል። በዋናነትም በትምህርት፣ በጤና፣ በውሃ ልማትና በመሳሰሉ ተግባራት ላይ ይሳተፋል። አሁን ላይም ድርጅቱ ከጃፓን ኤምባሲ ባገኘው በጀት በወንዶ ገነት ወረዳ በይዎ ቀበሌ በይዎ ሁለተኛ ደረጃ ትምህርት ቤት ማስፋፊያ ፕሮጀክት ለመስራት ስምምነት በክልሉ መንግስት ጋር አካሂዷል። የፕሮጀክቱን ዋና ዓላማ የ Resurrection and Life Development Organization ስራ አስፈጻሚ ዳይሬክተር አቶ ቢኒያም በላቸው ያብራራሉ።
የዚህ ፕሮጀክት ዋና ዓላማ በዩዎ ቀበሌ ውስጥ የሚገኙ ከትምህርት ገበታ ውጪ የሆኑ የሁለተኛ ደረጃ ተማሪዎች በሚገነባው ተጨማሪ ክፍሎች ውስጥ ተጠቃሚ እንዲሆኑ ለማድረግ የታለመ ሲሆን፣ በአጠቃላይ ደግሞ የወረዳውን የትምህርት coverage በጥቅሉ የሚጨምር ይሆናል ማለት ነው። ስለዚህ ፕሮጀክቱ በዝርዝር የያዛቸውን ተግባራት ስንመለከት አራት የመማሪያ ክፍሎች ያሏቸው ሁለት ብሎክ ህንፃዎችን ይገነባል። ለመማሪያ ክፍሎቹም ደግሞ የሚያስፈልጉትን ፈርኒቸሮች ማለትም 200 combined desk፣ 8 blackboard፣ 8 ጠረጴዛና 8 ወንበር መምህራን የሚጠቀሙትን ያሰራል። ስለዚህ ፕሮጀክት በቀጥታ ለ450 የሁለተኛ ደረጃ ተማሪዎች አገልግሎት የሚሰጥ ሲሆን በአጠቃላይ 4 ሚሊዮን 447 ሺህ 163 ብር በጀት ተይዞለታል።
የሲዳማ ክልል ፋይናንስ ቢሮ ኃላፊ አቶ አራርሳ ገረመው በበኩላቸውም ድርጅቱ ላለፉት 28 ዓመታት በርካታ ተግባራትን ሲያከናውን የመጣ ድርጅት በመሆኑም አሁን ላይም የዚህ የይዎ ሁለተኛ ደረጃ ትምህርት ቤት ግንባታ ማስፋፊያ ለማድረግ መነሳሳታቸው እንዳስደሰታቸው ገልጸው፣ በክልሉ በርካታ ትምህርት የሚሹ ዜጎች መኖራቸውንና እንደነዚህ አይነት ድርጅቶችም ከመንግስት ጎን መሆናቸው ለሌሎች አርአያ መሆን የሚችል በመሆኑ ፕሮጀክቱም ከታለመለት ጊዜ በፊት እንዲጠናቀቅም የሚያስፈልገውን ድጋፍ እንደሚደረግ ተናግረዋል።
በትምህርትና በስልጠና ሰውን አብቅቶ ኤክስፖርት ካላደረግን ችግሩ የኛ ነው። ስለዚህ በትምህርት ላይና በተለያዩ በልማት ስራዎች ላይ የሚሰሩ ማናቸውንም ሀብቶች ከ1 ሳንቲም ጀምሮ ለማስተናገድ እንደ ቢሮአችን እንደ መንግስታችን ዝግጁ ነን። Currently በ high school ኦችም ሆነ በአንደኛ ደረጃ expansion የሚፈልጉ አብዛኛዎቹ high school ኦች አሉ። ይሄኛው ደግሞ አንደኛው ነው። ስለዚህ ይህንን እድል በማግኘቱ እኛ ደስታ ተሰምቶናል።
የመሰረተ ልማት ተግባራት ለአንድ ወገን ብቻ የሚተው አይደሉም ያሉት የሲዳማ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ በየነ በራሶ ይህ ፕሮጀክት እንዲሳካ ድጋፍ ያደረገውን የጃፓን መንግስት አመስግነው የክልሉ መንግስትን በሚያስፈልገው ተግባር ሁሉ ከድርጅቱ ጎን እንደሚሆን ተናግረዋል።
ትምህርት በባህሪው የብዙ ባለድርሻ አካላትን ተሳትፎ የሚፈልግ እንደመሆኑ መጠን ድርጅቱን ከልብ ልናመሰግን እንወዳለን። ረጂ የጃፓን ኤምባሲንም እንዲጨምር እያሰፋ እንዲሄድ ጥሪያችንን እናቀርባለን። ድርጅቱም እንግዲህ የትምህርት ቤት ማስፋፊያ በመስራት ተማሪዎችን ለመርዳት እንዲሁም የአካባቢውን ማህበረሰብ ለመደገፍ በዚህ መልኩ በመወሰኑ እጅግ በጣም ደስ ይለናል።